በአፋር ኤርታሌ ባለፈው ሳምንት የተከሰተው እሳተ ገሞራ ፍንዳታ ማስከተሉ ተገለጸ። ፍንዳታው ከውስጥ ወደ ላይ የወጣው አመድ እስከ 3 ኪሎ ሜትር በላይ መረጨቱም ተገልጿል።
በጋዛ የሚደረጉ የተኩስ አቁም ስምምነት ጥረቶች ተጨባጭ ውጤታቸው በራቀበት በአሁኑ ወቅት ጋዛ እያስተናገደች ያለው እጅግ ሰብአዊ ቀውስ ምድራዊ ሲኦልነቷ ተባብሶ ቀጥሏል። ፍልስጤማውያን ፊት ለፊት የገጠሙትን የረሃብን ስል ሰይፍ ለመመከት እያደረጉ ያሉትን ብርቱ ትንቅንቅ በቀጠሉበት በአሁኑ ወቅትም የዓለም ምግብ ፕሮግራም የጋዛ ነዋሪዎች እጅግ በአስከፊ የምግብ እጥረት ላይ ይገኛሉ ብሏል።
ዩክሬን እሁድ ዕለት በመቶዎች የሚቆጠሩ ሰው አልባ አውሮፕላኖቿን በመጠቀም በሩሲያ የተለያዩ ግዛቶች ላይ ጥቃቶችን መፈጸሟ ተነግሯል። በጥቃቶቹ ኢላማ ከተደረጉት ክልሎች መካከል ደግሞ ሴንት ፒተርስበርግ አንደኛዋ ስትሆን፣ ጥቃቶቹ በተፈጸሙበት ሰዓትም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በግዛቲቱ ተገኝተው እንደነበረ የሮይተርስ ዘገባ ያሳያል።
የተለያዩ የክልል ነዋሪዎች ክርክር በውክልና ለክልል ከፍተኛና ጠቅላይ ፍርድ ቤት ባይሰጥ ኖሮ በተለያዩ የክልል ነዋሪዎች መካከል የሚደረገው የፍትሐብሔር ክርክር ወደ ፌዴራል ፍርድ ቤቶች ስለሚመጣ ፈርጀ ብዙ ኪሳራ ያስከትል ነበር።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እነሆ ሰዓቱ ደርሶ ሀገሬ ዜና ተጀምሯል። ከዜናዎቹ ጋር እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። አብራችሁ እንድትሆኑ ደግሞ አክብሮታዊ ግብዣዬ ነው። በአፋር ክልል ኤርታሌ ከሰሞኑ የተከሰተው እሳተ ገሞራ መቀዝቀዝ እንዳሳየ አብሮ ሲወጣ የነበረው ብናኝም መቀነሱ ተነግሯል። እሳተ ገሞራው በፈነዳበት አካባቢ የመሬት መሰንጠቅ እየታየ ሲሆን ዜጎች ወደ አካባቢው እንዳይቀርቡ ማሳሰቢያ ተሰጥቷል። ሚካያስ ኃይሌ።
በአፋር ኤርታሌ ባለፈው ሳምንት የተከሰተው እሳተ ገሞራ ፍንዳታ ማስከተሉ ተገለጸ። ፍንዳታው ከውስጥ ወደ ላይ የወጣው አመድ እስከ 3 ኪሎ ሜትር በላይ መረጨቱም ተገልጿል። በትናንትናው ዕለት እሁድ ሐምሌ 20 ቀን 2017 ዓ.ም የመሬት መንቀጥቀጥ ጭምር ተከስቶ እንደነበርም ተገልጿል። ትናንት ምሽት በተፈጠረ የመሬት መንቀጥቀጥ አደጋ 3.0 ሬክተር መለካቱም ተዘግቧል። በመሬት መንቀጥቀጡ እና በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ ጉድጓዶች እየሰፉ መሆናቸውን የኢትዮጵያ አስጎብኚዎች ማህበር ስራ አስኪያጅ አቶ እንቁ አብራርተዋል።
በሶስት plate ኦች መለያየት ምክንያት የተፈጠረ ነው፣ ወይም plate tectonic የምንለው አንደኛው ከቀይ ባህር የሚመጣው ነው። ሁለተኛው ከኤደን ባህረ ሰላጤ፣ ሶስተኛው ደግሞ የአፍሪካንና የሶማሌን plate የሚከፍለው የታላቁ የምስራቅ አፍሪካ ስምጥ ሸለቆ የምንለው ነው። እነዚህ ሶስት የ plate tectonic ወይም force ኦች የሚገናኙት የአፋር depression ወይም አፋር triangle የምንለው ቦታ ላይ እሳቱ ብቻ ሳይሆን አመዱም ነው የወጣው። ያ አመድ በጣም ኃይለኛ በሆነ ግፊት እና temperature አማካኝነት ወደ atmosphere ተረጭቷል። ያም ማለት ወደ አየር ላይ ተረጭቷል። እስከ 3 ኪሎ ሜትር የሚደርስ ርጭት ተፈጽሟል። ይሄም የሆነው ኃይለኛ የሆነ የታመቀ በጣም ብዙ ጊዜ ሲገፋ የኖረ የተጠራቀመ ግፊት እና ኃይለኛ የሆነ temperature ወይም ደግሞ ሙቀት ያዘለ የቀለጠ አለት አመድ ነው።
ከሰሞኑን በአፋር ኤርታሌ የተፈጠረው የአመድ ብናኝ በተለያዩ ሀገራት ጭምር የተፈጠረና ምድር እየተንቀሳቀሰች መሆኑን ማሳያ ነው የሚሉት የሐዋሳ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል ኃላፊ ናቸው። የምድር ዙረት መጠን መጨመር የፈጠረው ሊሆን እንደሚችልም ተናግረዋል።
እንቅስቃሴዎች ነው የሚታዩት። Like almost entirely በዙሪያ ያሉት Pacific Ring የሚባለው በጣም seismic ላይ active region ነው። Volcano በጣም እንቅስቃሴ volcanic activity በጣም ጠንከር ያለ እና እዛ አካባቢ በጣም activity ው እየጨመረ ነው እና Yellowstone National Park አካባቢ እንስሳት ያላቸው እንቅስቃሴ እና actually የአፋሩ እንዳለ ሆኖ እና ይዘት ይሄ ተፈጥሯዊ ይዘታቸው በጣም የተለያየ እንደሆነ መሆኑ እንዳለ ሆኖ ግን activity ው ግን አንድ እኛ ጋር ብቻ የተገደበ አይነት አይመስልም። ነው የመሬት ውስጣዊ ሙቀት እያሳየ ያለው shift አለ ምንድን ነው ብላ እንድጠይቅ ያደርጋል። Slight ም ቢሆን የሆነ የ earth internal activity ላይ ያለ የመሬት ውስጣዊ activity ላይ ያለ የእኛም የኢትዮጵያን rift ን ተከትሎ ነው። ምክንያቱም continent ኡን ዞሮ ዞሮ ለሁለት እየሰነጠቀው ነው እና ለውጦች ያሉ ይመስላል።
ወደ ላይ የወጣው ብናኝ አካባቢውን መጠጋት እንደማያስፈልግ የተናገሩት ተመራማሪው ወደ ላይ እየወጣ ያለው ሲሊከን መሆኑን አንስተዋል። ብናኙ አካባቢውን ሊበክል እንደሚችል የተገለጸ ሲሆን ወደ አካባቢው ሰዎች እንቅስቃሴ እንዳያደርጉም አሳስበዋል።
Likewise አሁን ኤርታሌ ላይ የተፈጠረው የ volcanic ash plume እኔ በአጭር ቋንቋ እንደው ኢትዮጵያውያን እንዲገባቸው ያህል የተፈጨ መስታወት ወይም ብርጭቆ ማለት ሲሊከን ብቻ አይደለም፣ ሳልፈር አለ፣ ካርበን አለው። እንግዲህ ወደ ፎርሙላ ደግሞ ከሄድን carbon monoxide በመባል ጋዝ አለ፣ sulfur dioxide ጋዝ አለ፣ nitrogen dioxide የሚባል ጋዝ አለ። በተጨማሪም ash ኡ ደግሞ pure silicon ያ ይሄ አሁን ያልኩ የተፈጨ ብርጭቆ ያልኩ ash plume ወደ መሬት በሚወርድበት ሰዓት ተክሎች ላይ ያርፋል። ያን ተክል ግመሎች፣ ፍየሎች ሲመገቡ ወደ ሆድ ዕቃቸው ወደ ሳምባቸው እየሄደ ጥቃት ያደርሳል። ከፍተኛ የሆነ ጥቃት ነው የሚያደርሰው እና fatal death ኡም fatal ነው ማለት ፈጣን የሆነ የሞት እንትን ነው የሚያስከትለው።
ቀርበን እንደው sample ማድረግ ካስፈለገ፣ ለ scientific purpose ካስፈለገ ነው እንጂ total evacuation ነው የሚለው። ከአካባቢው ከ50 ኪሎ ሜትር ያላነሰ መራቅ እና እንደዛ ነው ማድረግ ያለብን።
እንቁ አሁን ላይ እየወጣ ያለው ብናኝ ጎጂ በመሆኑ ሁሉም አካላት መተባበር እንደሚያስፈልግ ገልጸው ፍንዳታው ካለበት ኤርታሌ 40 ኪሎ ሜትር ርቀት ላይ የምትገኘው አፍዴራ የመሬት መሰንጠቅ ሊደርስ እንደሚችል ስጋት እንዳለም ተዘግበዋል።
የኢትዮጵያን ጥበብና ባህል በዓለም አቀፍ መድረኮች በማቅረብ ገጽታን የመገንባት ስራ በሚፈለገው ሁኔታ እንዳልተሰራ ተገልጿል። በዓለም አቀፍ መድረኮች የኪነ ጥበብና የባህል መገለጫዎችን በማቅረብ በዲፕሎማሲውና በገጽታ ግንባታ መስክ ላይ መስራት ያስፈልጋል ተብሏል። አልታየ ኪዳኔ ዝርዝሩን አዘጋጅቷል።
በተለያዩ ሀገራት ዘንድ የባህል እሴቶችና የኪነ ጥበብ ስራዎች የሀገራትን ገጽታ በመገንባት ረገድ ትልቅ ድርሻ እንዳላቸው ይነገራል። እንደ አሜሪካ ያሉ ሀገራት የኪነ ጥበብ ዘርፋቸውን በመጠቀም ያላቸውን አቅም ለማሳየትና ገጽታቸውን በዓለም አደባባይ ላይ መገንባት የቻሉ ሀገራት ናቸው። ጃፓን፣ ደቡብ ኮሪያና ቻይናን የመሳሰሉት ሀገራት ደግሞ የጥበብ ስራዎቻቸው በሀገራቱ የባህልና የእሴት ግንባታ መሰረት ላይ የራሳቸውን አሻራ አሳርፈዋል። ይህንን መሰሉን ልምድ ወደ ኢትዮጵያ በማምጣት የኢትዮጵያን ጥበብና ባህል በመጠቀም በዓለም አቀፍ መድረኮች ገጽታን የመገንባት ስራ በሚፈለገው ሁኔታ እንዳልተሰራ የሻኩራ ፕሮዳክሽን ዋና ስራ አስፈጻሚ የሆኑት አቶ ካሙዙ ካሳ ለጣቢያችን ተናግረዋል።
ከዚህ በፊት መሰራት ነበረበት፣ of course፣ ግን እስካሁን አልተሰራም። ብዙ ለኪነ ጥበብ ትኩረት የተሰጠ አይመስለኝም። ግን እንደዚህ አይነት ነገር በጣም አስፈላጊ ነው ለሀገር፣ ለኪነ ጥበብም፣ ለሙያተኞችም። የሌላ ዓለማት ሀገራት ኢትዮጵያን በደንብ የሚያዩበት፣ ኢትዮጵያ ምንድነው፣ ምን አላት፣ ጭፈራችን ምንድነው ይመስላል የሚለው ነገር ኢትዮጵያን ጥሩ ገጽታ የሚያሳይ አቅም አለው። ያው እንግዲህ ኪነ ጥበብ ደግሞ በጣም ትልቅ አስተዋጽኦ አለው። በዚህ ጋር በተያያዥነት ባለበት ሁኔታ ውስጥ ያው በትልቁ ኢትዮጵያን ባህል ገጽታዋን ሊያሳይ የሚችል፣ ጥሩ ገጽታዋን ሊያሳይ የሚችል ነው።
የጥበብ ስራዎችን በዓለም መድረክ ማስተዋወቅ በሀገር ገጽታ ግንባታ ስራ ላይ ከፍተኛ ጥቅም ያለው መሆኑን የተናገሩት ዋና ስራ አስፈጻሚው ለዚህም መሰራት እንዳለበት ገልጸዋል። በኢትዮጵያ ከ39 ዓመታት በፊት የህዝብ ለህዝብ የኪነት ቡድን ወደ ተለያዩ ዓለም ሀገራት በመሄድ በወቅቱ ሀገሪቱ ያጋጠማትን ድርቅ በተመለከተ የገጽታ ግንባታ ስራ መከናወኑን የባህልና ስፖርት ሚኒስትር ደኤታ የሆኑት አቶ ነብዩ ባያ ያነሳሉ።
ከ39 ዓመት በፊት ህዝብ ለህዝብ የሚባለው የጥበብና የባህል ጉዞ በዓለም ዙሪያ የኢትዮጵያን ሀብት፣ የጥበብ ሀብት፣ የባህል ሀብት ለመላው ዓለም አስተዋውቆ በመላው ዓለም ህዝቦች ዘንድ እቺ ኢትዮጵያ የምትባለዋ ሀገር በጊዜው ታውቃበት ከነበረው መጥፎ ስዕል ለማውጣት የተሳካ የነበረ ጉዞ ስለነበረ ነው።
ከህዝብ ለህዝብ ንቅናቄ በኋላ የተለያዩ የባህል ቡድኖች ወደ ውጭ ሀገራት በመሄድ ስራዎቻቸውን ያቀረቡ መሆኑን የተናገሩት አቶ ነብዩ፣ ይሁን እንጂ ይህ ስራ በወጥነትና ተቋማዊ ቅርጽ ይዞ በቀጣይነት የተሰራበት እንዳልሆነ ጠቁመዋል። መንግስት ሀገራችን ኢትዮጵያ ያላትን የባህልና የኪነ ጥበብ ሀብት በዲፕሎማሲ መስክ ላይ ለመጠቀም እየሰራ እንደሆነ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ የሆኑት አቶ ተስፋሁን ጎበዛይ ገልጸዋል።
ኪነ ጥበብ በአንድ ሀገር ራስን ከማስተዋወቅም ባሻገር የባህል ዲፕሎማሲ ወይም cultural diplomacy የሚባለውን እሴት መገንቢያ ነው። አንድ ሀገር እንደ ኢትዮጵያ አይነት በተለይ ብዝሃነት ያላት፣ የተለየ ባህል፣ የተለየ እሴት፣ አለባበስ፣ ጭፈራ ያላቸው ሀገራት ይህንን ብዝሃነታቸውን በማሳየት ሌሎች ሀገራት ስለ ኢትዮጵያ ያላቸውን እይታ የተቃናና ትክክለኛ እንዲሆን ለማድረግ ትልቅ ሚና ይወጣል። ይህንን በሚመለከት መንግስት ከፍተኛ ትኩረት ሰጥቶት የኪነ ጥበብ ዘርፉን ለማሳተፍ በሀገር ግንባታና በሀገር ገጽታ ግንባታ ላይ የራሱን ድርሻ እንዲወጣ ለማድረግ ሰፋፊ ስራዎችን እየሰራ ነው የሚገኘው።
ባለፈው ሳምንት ከ39 ዓመታት በኋላ የሀገራትን የሁለትዮሽ ግንኙነት ታሳቢ ባደረገ መልኩ የኢትዮጵያን ገጽታ ይገነባል የተባለ ኪን ኢትዮጵያ የተሰኘ የባህልና የኪነ ጥበብ ቡድን ወደ ቻይና አቅንቷል። ከ70 በላይ ከያንያንን ያሳተፈው ኪን ኢትዮጵያ የኢትዮጵያን ጥንታዊነት፣ ታሪካዊነት፣ ህብረ ብሔራዊነትን ለማስተዋወቅ ያለመ መድረክ ላይ ስራዎችን ማቅረቡ ተገልጿል። በቆይታውም ከ50 በላይ የሚሆኑ የብሔር ብሔረሰቦችን እሴትና ባህል የሚያንጸባርቁ የጥበብ ስራዎች በቻይና ሁለት ከተሞች እንደቀረቡ ተገልጿል።
በጋዛ ከሚኖረው አጠቃላይ ሕዝብ አንድ ሶስተኛ ያህሉ ለቀናት ምግብ አልተመገበም ሲል የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። በእስራኤል ላይ እየቀረቡ ያሉ ዓለም አቀፍ ጫናዎች ይበልጥ እየበረቱ የመጡ ሲሆን፣ በዚህም እስራኤል ለ3 ቀናትና በየቀኑ ለ10 ሰዓታት የሚቆይ የተኩስ አቁም ይፋ አድርጋለች። ሙሴ ከበደ ተጨማሪውን አዘጋጅቷል።
በጋዛ የሚደረጉ የተኩስ አቁም ስምምነት ጥረቶች ተጨባጭ ውጤታቸው በራቀበት በአሁኑ ወቅት ጋዛ እያስተናገደች ያለው እጅግ ሰብአዊ ቀውስ ምድራዊ ሲኦልነቷ ተባብሶ ቀጥሏል። ፍልስጤማውያን ፊት ለፊት የገጠሙትን የረሃብን ስል ሰይፍ ለመመከት እያደረጉ ያሉትን ብርቱ ትንቅንቅ በቀጠሉበት በአሁኑ ወቅትም የዓለም ምግብ ፕሮግራም የጋዛ ነዋሪዎች እጅግ በአስከፊ የምግብ እጥረት ላይ ይገኛሉ ብሏል። እስራኤል ማንኛውም የምግብ እርዳታ ወደ ጋዛ እንዳይገባ በጣለችው እቀባ ምክንያት በጋዛ ከሚኖሩ አጠቃላይ ሕዝብ አንድ ሶስተኛ ያህሉ ለቀናት ምግብ አልቀመሰም ሲል የተባበሩት መንግስታት ድርጅት የምግብ ፕሮግራም አስታውቋል። ድርጅቱ እንዳስታወቀው በጋዛ የምግብ እጥረት 90,000 ያህል ሴቶችንና ህጻናትን ለአስቸኳይ የሕክምና ክትትል አጋልጧቸዋል። የዓለም ምግብ ፕሮግራም በጦርነቱ እጅግ ክፉኛ በተጎዳችው ጋዛ የምግብ እጥረት በአስደንጋጭ ፍጥነት እየጨመረ በጣም አሳሳቢ የሚባል ደረጃ ላይ መድረሱን የገለጸ ሲሆን፣ ባሳለፍነው ሳምንት መጨረሻም በስፍራው የረሃብ ማስጠንቀቂያው እጅጉን በርትቷል ብሏል ድርጅቱ። በሐማስ እንደሚመራው የጋዛ የጤና ሚኒስቴር መረጃ ባሳለፍነው አርብ ብቻ በምግብ እጥረት 9 ሰዎች ሞተዋል። ይህም ጦርነቱ ከተጀመረበት ጊዜ አንስቶ በመሰል ችግሮች የሞቱ ሰዎችን አጠቃላይ ቁጥር 102 አድርሶታል ይላል የቢቢሲ ዘገባ። እስራኤል ከመጋቢት ወር ጀምሮ ወደ ጋዛ ማንኛውም አይነት የምግብ እርዳታ እንዳይገባ እገዳ መጣሏ የሚታወቅ ሲሆን፣ ከዚያን ወቅት አንስቶም በጋዛ እያጠናከረች በመጣችው ትልቅ ወታደራዊ ዘመቻ ከባድ የአየር ድብደባ እያካሄደች ቀጥላለች። በዚህም ፍልስጤማውያን እንደ ነዳጅና መድኃኒት ያሉ መሰረታዊ ሸቀጦችን ቀርቶ የሚላስ የሚቀመስ ቁራሽ ምግብ ማግኘት እጅግ አዳጋች ሆኖባቸዋል። ከብዙ ውጣ ውረድ በኋላ በጥቂቱ የሚያገኙትን የምግብ እርዳታ ለመውሰድ ያለው ግብግብም በስፍራው ያለው ሰብአዊ ቀውስ ምን ያህል አስከፊ እንደሆነ በግልጽ የሚያሳይ ነው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ተርክም ከግንቦት ወር ጀምሮ ምግብ ለማግኘት ሲሞክሩ ከ1000 በላይ ሰዎች መገደላቸውን ጠቅሰው ሁኔታው አስፈሪ ነው ሲሉ ገልጸውታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተባበሩት መንግስታት ድርጅት ምክንያትና ውሸት እያቀረበ ነው ሲሉ በመወንጀል እስራኤል ከጦርነቱ ነጻ በሆኑ መንገዶች የሰብአዊ እርዳታ እንዲገባ እየፈቀደች ነው በማለት ክሱን አስተባብሏል። ከየትኛውም የዓለም ክፍል በአየርም ሆነ በምድር ወደ ጋዛ የሚገቡ የምግብ አቅርቦቶችን የምትቆጣጠረው እስራኤል ከዚህ ባለፈ ለምግብ እጥረቱ ሐማስን ከሳለች። ዓለም አቀፍ ተቃውሞዎች እየጨመሩ መምጣታቸውን ተከትሎ የእስራኤል ጦር የእርዳታ ስርጭትና የንጹሐን ዜጎች እንቅስቃሴ እንዲኖር ብዙ ሕዝብ በሚኖርባቸው ሶስት አካባቢዎች በየቀኑ ለ10 ሰዓታት የሚቆይ ከፊል የተኩስ አቁም አውጇል። እስራኤል ለ3 ቀናት ታክቲካ ያለችውን የተኩስ አቁም በማወጅ ከጠዋቱ 4 ሰዓት እስከ ምሽቱ 2 ሰዓት የሚዘልቀው የተኩስ አቁም በጋዛ ሰርጥ ውስጥ ያሉ በርካታ አካባቢዎችን ይሸፍናል። እስራኤል በየቀኑ ወታደራዊ እንቅስቃሴ የማቆም የሰብአዊ መተላለፊያዎችን እንደምትፈጥር ካስታወቀች በኋላ የሰብአዊ እርዳታ የጫኑ መኪኖች ከትላንት ጀምሮ ከግብጽ ወደ ራፋህ መግባታቸውን ቀጥሏል። የእርዳታ መኪኖች ከግብጽ ወደ ጋዛ መግባት መጀመራቸው እየተዘገበ ሲሆን፣ እርምጃው እስራኤል በፍልስጤም ግዛት ያለውን ሰብአዊ ቀውስ ለማቃለል ጥረት እንደምታደርግ ካስታወቀች ከሰዓታት በኋላ ነው። የግብጽ የእርዳታ መኪኖች በራፋ መሻገሪያ በኩል ወደ ጋዛ ሰርጥ መግባት ጀምረዋል ሲል አልቃሂራ ኒውስ የተባለው የዜና ምንጭ በኤክስ ገጹ ላይ አስፍሯል። ከሰዓታት በኋላም በጋዛ እየተባባሰ ያለውን ሰብአዊ ቀውስ ለመቀነስ የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸውን የተሰማው። ከግብጽ ወደ ጋዛ ጉዞ የጀመሩት መኪኖች 100 ያህል ሲሆኑ የሰብአዊ ድጋፍ አቅርቦቶችንና 840 ቶን ዱቄትና ሌሎችንም የምግብ እርዳታዎች ማካተታቸው ተገልጿል። ይህ በእንዲህ እንዳለ በአየር ላይ የሚፈጸሙ ጥቃቶች መቆማቸውን ተከትሎም ጥቂት የማይባሉ የመካከለኛው ምስራቅ ሀገራት በአየር ላይ የምግብ አቅርቦቶችን ለጋዛ ነዋሪዎች እያደረሱ የሚገኙ ሲሆን፣ ጆርዳን ከተባበሩት አረብ ኤሚሬትስ ጋር በመሆን 25 ቶን የሚሆን የምግብ እርዳታ አውሮፕላኖችን በመጠቀም ለፍልስጤማውያን አድርሳለች። ከዓለማችን አውዳሚ ጦርነቶች መካከል አንዱ የሆነው የጋዛው ጦርነት በዚህ ያሉ ንጹሐንን ከቤት ንብረታቸው ከማፈናቀል በተጨማሪ ብዙሃኑን ለከፋ ረሃብ አጋልጧል። እንደተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት መረጃ ጋዛ በምድራችን አጠቃላይ 100% ህዝቧ ለረሃብ አደጋ የተጋለጠባት ምድር ሆናለች ማለቱ ይታወሳል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገሪቱን የባህር ኃይል ቀን ለማክበር የተገኙባት ሴንት ፒተርስበርግ በዩክሬን ድሮኖች ጥቃት እንደተፈጸመባት ተነግሯል። ሩሲያም ባለስቲክ ሚሳኤሎችን ጨምሮ ሰው አልባ አውሮፕላኖችና ሚሳኤሎችን በመጠቀም በዩክሬን ላይ አዲስ ጥቃት መፈጸሟ ተነግሯል። ደምሰው ሽፈራው ተከታዩን አዘጋጅቷል።
ባሳለፍነው ቅዳሜና እሁድ የቀጠለው የሩሲያና ዩክሬን ጦርነት ከሁለቱም ወገን እጅግ በርካታ ድሮኖችና ሚሳኤሎች ጥቅም ላይ የዋሉበት ነው። ዩክሬን እሁድ ዕለት በመቶዎች የሚቆጠሩ ሰው አልባ አውሮፕላኖቿን በመጠቀም በሩሲያ የተለያዩ ግዛቶች ላይ ጥቃቶችን መፈጸሟ ተነግሯል።
በጥቃቶቹ ኢላማ ከተደረጉት ክልሎች መካከል ደግሞ ሴንት ፒተርስበርግ አንደኛዋ ስትሆን ጥቃቶቹ በተፈጸሙበት ሰዓትም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በግዛቲቱ ተገኝተው እንደነበረ የሮይተርስ ዘገባ ያሳያል። ቭላዲሚር ፑቲን በየዓመቱ በሚከበረው የአገሪቱን የባህር ኃይል ቀንን ለማክበር የተገኙባት ሴንት ፒተርስበርግ በዩክሬን ድሮኖች ጥቃት የተፈጸመባት ቢሆንም ይሄ ነው የሚባል ጉዳት እንዳልደረሰባት ተነግሯል። ከዚህም ባለፈ የሩሲያ ጦር አብዛኛዎቹን የዩክሬን ሰው አልባ አውሮፕላኖች መትተው መጣላቸውን የግዛቲቱ አስተዳዳሪ የሆኑት አሌክሳንደር ድሮዝዲንጎ ገልጸዋል። በየዓመቱ የሚከበረው የሩሲያ ባህር ኃይል ቀን ከ15,000 በላይ ወታደሮችና የጦር መርከቦች ትርኢት የሚያሳዩበት ሲሆን ባሳለፍነው ዓመት ግን በዚሁ ከዩክሬን በኩል ሊፈጸም ይችላል ተብሎ በተፈራው ጥቃት ምክንያት ዋናው የበዓሉ አከባበር ስነ ስርዓት በከፊል እንዲቀር ተደርጎ እንደነበር አስታውሶ የዘገበው ዩክሬን ኢንዲፔንደንት ነው። ከሴንት ፒተርስበርግ በተጨማሪም በተለያዩ የሩሲያ ግዛቶች ላይ የዩክሬን ድሮኖች ጥቃት መፈጸማቸው ነው የተነገረው። ከ100 በላይ የሚሆኑ ድሮኖች ለጥቃቱ ወደ ሩሲያ ግዛት የገቡ ቢሆንም አብዛኛዎቹ በሩሲያ ወታደሮች ተመተው መውደቃቸው ተገልጿል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ 67 የሚሆኑ ሰው አልባ አውሮፕላኖች በብሪያንስክ፣ ስሞሊኒስክ እና ካሉጋ ግዛቶች ላይ ለማጥቃት ሲንቀሳቀሱ በሩሲያ ጦር እንዲከሽፉ ተደርገዋል። ተጨማሪ 30 ድሮኖች ደግሞ በደቡባዊ ሩሲያ ኩርስክን ጨምሮ አየር ላይ ከሽፈዋል ተብሏል። በሞስኮና በሌሎች አካባቢዎችም ጥቃት ሊያደርሱ የነበሩ ድሮኖች ተመተው መውደቃቸውንም የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ ጦር ይህንን ይበል እንጂ የዩክሬን ድሮኖች በፈጸሙት ጥቃት ቮልጎግራድ የተባለው የሩሲያ የባቡር መስመር ከፍተኛ የኤሌክትሪክ ኃይል ማሰራጫ መውደሙን ሮይተርስ ዘግቧል። ሩሲያና ዩክሬን ከሚዋጉበት የጦርነት ቀጠና 500 ኪሎ ሜትር ርቆ የሚገኘው ይህ የኃይል ማሰራጫ ለሩሲያ ጦር ወታደራዊ አቅርቦቶችን የሚያሳልጡ የባቡር መስመሮች ኃይል የሚያገኙበት ነው ተብሏል። ሩሲያ በዚህ ዕለት ማለዳ ባላስቲክ ሚሳኤሎችን ጨምሮ ሰው አልባ አውሮፕላኖችንና ሚሳኤሎችን በመጠቀም በዩክሬን ላይ አዲስ ጥቃት መፈጸሟ ተነግሯል። 3 ሰዓታት ብቻ የፈጀ ነው በተባለለት በዚህ ጥቃት 208 ሰው አልባ አውሮፕላኖችንና 207 ሚሳኤሎችን በማስወንጨፍ በዲኒፕሮ፣ ሱሚ እና ካርኪቭ በተባሉት የዩክሬን ግዛቶች ላይ ከፍተኛ ጥቃት በማድረስ 14 ሰዎች ቆስለው ሁለት ሰዎች መግደላቸውን የክልሉ ባለስልጣናት ገልጸዋል። ሩሲያ በጥቃቱ 12 ኢስካንደር ኤም ባለስቲክ ሚሳኤሎች፣ ኬኤን 238 ኢስካንደር ኬ ክሩዝ ሚሳኤሎች እና 208 ድሮኖች በተሳተፉበት ጥቃት ከ20 በላይ ቦታዎች ጉዳት አድርሰዋል። ከእነዚህም መካከል የካርኪቭ፣ ኩፒያንስክ እና ቹቪቭ የተባሉት አካባቢዎች በሩሲያ ጥቃት ደርሶባቸዋል። በመኖሪያ ቤቶች፣ በመኪናዎች፣ የተመላላሽ ታካሚ ክሊኒኮችና ጂምናዚየሞች ላይ ጉዳት ማድረሱንም የዩክሬን ጦር አስታውቋል። የዩክሬን አየር ኃይል እንደገለጸው ከሆነ የጥቃቱ ዋና አቅጣጫ የዴኒፕሮ ፔትሮቭስክ ክልል ሲሆን 10 የሩሲያ ሚሳኤሎችና 25 ሰው አልባ አውሮፕላኖች በዘጠኝ የተለያዩ ቦታዎች ላይ ጥቃት መፈጸማቸው ተመዝግቧል። የዩክሬኑ ፕሬዝዳንት ዜሌንስኪ ይህንን ጥቃት ተከትሎ ምላሽ እንደሚሰጡ በመዛት መልእክት አስተላልፈዋል። ፕሬዝዳንቱ በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሑፍም ዛሬ ሌሊት በሱሚ፣ ካርኪቭ እና ዲኒፕሮ ግዛቶችን ጨምሮ ከሩሲያ በኩል በበርካታ ቦታዎች ላይ ጥቃት ተፈጽሞብናል በማለት የዩክሬን ረጅም ርቀት የሚጓዙ ድሮኖች ለዚህ በቂ መልስ ይሰጣሉ ብለዋል። አሁን ላይ በከፍተኛ ደረጃ በሁለቱም ወገን እየጨመረ የመጣው የድሮን ጥቃቶች የድሮን መከላከያ ስርዓታቸው ላይ ከፍተኛ ማሻሻያ እንዲያደርጉ ያስገደዳቸው ሲሆን በተለይም ከሩሲያ በኩል ደግሞ ከዚሁ ጋር የተያያዙ አዳዲስ ወታደራዊ ቴክኖሎጂዎችን ይፋ እየተደረጉ እንደሚገኝ ተገልጿል። ሩሲያ አዲስ ይፋ ካደረገቻቸው መሳሪያዎች መካከል ደግሞ በእጅ የሚያዙ ሰው አልባ አውሮፕላኖች ላይ መረብ በመተኮስ መጣል የሚችሉ መሳሪያዎች ናቸው። የሩሲያ ወታደራዊ ትጥቅ አምራች የሆነው ኬፒቢ እንደገለጸው ከሆነ አዳዲሶቹ የእጅ መሳሪያዎች በ30 ሜትር ርቀት ላይ የሚገኝ አነስተኛ የሰው አልባ ድሮኖችን ይዞ የመጣል አቅም ያላቸው ናቸው ሲል ኒውስዊክ አስነብቧል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። ከመጪው ምርጫ በፊት የምርጫ ቦርድ ሕጋዊ የአሰራርና ተቋማዊ ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለው ሀሳብ ትርጉም አልባ ይሆናል ሲል የተቃዋሚ ፖለቲካ ፓርቲዎች ኮከስ አስታወቀ። አትራፊ ጦርነት አክሳሪ ሰላም የለም እና ጦርነት ያብቃ፣ ሰላምና ዲሞክራሲ ይስፈን በሚል ኮከሱ በወቅታዊ ሁኔታ ላይ መግለጫ አውጥቷል። በእነዚህ ሁኔታዎች ነፃና ፍትሐዊ ምርጫ ሊኖር አይችልም። እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነፃና ዲሞክራሲያዊ ምርጫ ሊኖራት አይችልም ሲልም ኮከሱ በመግለጫው ጠቁሟል። ከኤርትራ ጋር የተገባው አለመግባባት ያሰጋኛል ያለው መግለጫው በግጭት ከሁለቱም ወገን አሸናፊና ተሸናፊ ስለሌለው በሁሉም በኩል የተረጋጋ መንፈስና ልዩነትን መፍታት እንደሚገባ ጠቁሟል።
ጸደይ ባንክ ከማስተር ካርድ ጋር አብሮ ለመስራት ስምምነት አድርጓል። ባንኩ በሶስት ዘርፎች ላይ ስምምነት እንዳደረገም የጸደይ ባንክ የ digital branch banking ምክትል ፕሬዚዳንት አቶ ቴዎድሮስ ታደሰ ተናግረዋል። ስምምነቱ ጸደይ ባንክን ዓለም አቀፍ የገንዘብ ዝውውር ማድረግ የሚያስችለው ሲሆን international card፣ card acquire እና community POS የተሰኙ አገልግሎቶች እንደሚገኙበት ገልጸዋል። ጸደይ ባንክ ካሉት ደንበኞች አንጻር በጋራ መስራት መቻላችን ትልቅ ስኬት ነው ያሉት የማስተር ካርድ የ business development ዳይሬክተር አቶ እልፍ አገድ በበኩላቸው በቀጣይ ባንኩን በሁሉም ረገድ ለመደገፍ እንደሚሰሩ ገልጸዋል። ባንኩ በሌላ በኩል ሰፖርት ኤዱኬሽን ከተሰኘ የትምህርት አስተዳደር ላይ ከሚሰራው ተቋም ጋር በጋራ ለመስራት ተስማምቷል። ተቋሙ አሁን ላይ ከ89 በላይ ትምህርት ቤቶች ጋር በጋራ እየሰራ እንደሆነም ተገልጿል። ፕሮግራሙ ጸደይ ሰከላ እንደሚሰኝ የገለጹት የባንኩ ምክትል ፕሬዚዳንት አቶ ቴዎድሮስ በበኩላቸው በ mobile banking ወይም በ630 የባንኩ ቅርንጫፎች መጠቀም እንደሚቻል ገልጸዋል። አድማስ ዩኒቨርሲቲ በልዩ ልዩ የትምህርት መስኮች ያሰለጠናቸውን ከ6200 በላይ ተማሪዎች አስመረቀ። አድማስ ዩኒቨርሲቲ የ2017 ዓ.ም የተማሪዎች የምረቃ መርሃ ግብሩን በትላንትናው ዕለት በሚሊኒየም አዳራሽ ያካሄደ ሲሆን በልዩ ልዩ የትምህርት መስኮች ያሰለጠናቸውን ከ6200 በላይ ተማሪዎቹን አስመርቋል። 203 ተማሪዎች በድህረ ምረቃ መርሃ ግብር፣ ከ2000 በላይ በቅድመ ምረቃ መርሃ ግብር እንዲሁም በቴክኒክና ሙያ በተለያዩ ደረጃዎች የሰለጠኑ ከ3000 በላይ ተማሪዎች በአጠቃላይም ከ6200 በላይ ተማሪዎች ከአድማስ ዩኒቨርሲቲ ትምህርታቸውን አጠናቀው ተመርቀዋል። ዩኒቨርሲቲው ካስመረቃቸው ተማሪዎች መካከልም ከ71% በላይ የሚሆኑት ሴቶች ናቸው ተብሏል። አድማስ ዩኒቨርሲቲ ተማሪዎችን አስተምሮ ማስመረቅ ከጀመረበት ወቅት አንስቶም እስካሁን ከ100 ሺህ በላይ ተማሪዎች እንዳስመረቀ የዩኒቨርሲቲው ፕሬዚዳንት ዶክተር ሞላ ጸጋዬ ገልጸዋል። ተቋሙ ከዚህ ባለፈ ለልዩ ልዩ ድርጅቶችና ግለሰቦች 6 ሚሊዮን ብር ያህል የሚገመት የነጻ የትምህርት ዕድል መስጠቱን በመርሃ ግብሩ ላይ አስታውቋል። የእስራኤል መንግስት በጋዛ እየፈጸመ ያለው የዘር ማጥፋት ወንጀል ነው ሲሉ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ተናገሩ። በሰላማዊ ዜጎች ላይ እየደረሰ ያለው የቦምብ ጥቃት በአስቸኳይ እንዲቆምም ጠይቀዋል። እስራኤል አስፈላጊ የሆኑ እርዳታዎችን በተለይም ምግብ ወደ ጋዛ እንዲገባ እንድትፈቅድ ፕሬዚዳንቱ አሳስበዋል። ሕጻናትና ታዳጊዎችን ከረሃብና ሞት ለመታደግ ዓለም አቀፍ እርምጃ እንዲወሰድም ጥሪ አቅርበዋል። በንግግራቸው አፍሪካን በግብይት፣ ዲፕሎማሲያዊና በኢኮኖሚ በማስገደድ ሆን ተብሎ ለመከፋፈልና ለመቆጣጠር የሚደረገው ጥረት እንዲቆም የጠየቁት ራማፎሳ እየተደረገ ያለው የዲጂታል ኢኮኖሚና ስነ ምህዳራዊ ቅርምት ነው ሲሉ ለአፍሪካ መሪዎች ተናግረዋል ሲል ስፑትኒክ አፍሪካ ዘግቧል። ሩሲያ በሞስኮና በሰሜን ኮሪያዋ ፒዮንግያንግ መካከል የቀጥታ የንግድ በረራ ጀምራለች። ይህም ከሰሜን ኮሪያ ጋር ያላትን ግንኙነት እያጠናከረች መሄዷን ያሳያል ተብሏል። በበረራው የተሳተፈ የኖርድ ዊንድ አየር መንገድ ባልደረባ ምንም እንኳን በአውሮፕላን ውስጥ የተሳፈሩትን መንገደኞች ቁጥር ለመግለጽ ፈቃደኛ ባይሆንም ይህ በሀገራቱ መካከል ያለውን ግንኙነት የሚያጠናክር ታሪካዊ ክስተት ነው ብሏል። ከ70 ዓመታት በላይ በቆየ የዲፕሎማሲያዊ ግንኙነት ውስጥ ለመጀመሪያ ጊዜ በዋና ከተሞች መካከል ቀጥተኛ በረራዎችን እንጀምራለን ሲሉ የሩሲያ ምክትል የትራንስፖርት ሚኒስትር ቭላዲሚር ፖትሽኪን በሚኒስቴሩ የቴሌግራም ገጽ ላይ ተናግረዋል ሲል ኤኤፍፒ ዘግቧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከአውሮፓ ህብረት ፕሬዚዳንት ቮንደርሌየን ጋር ድርድር አድርገዋል። በድርድሩ በሁለቱ ታላላቅ የኢኮኖሚ አጋሮች መካከል ለወራት የዘለቀውን አለመግባባት በማቆም የንግድ ስምምነት ፈጽመዋል። ምህረት ደግፍ።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዓለምን ኢኮኖሚ ለማስተካከልና የአሜሪካን የንግድ ጉድለቶች ለመቀነስ በሚል ከሀገሪቱ ጋር የንግድ አጋርነት ባላቸው ሀገራት ላይ የተለያየ መጠን ያለውን ታሪፍ መጣላቸው ይታወሳል። ይሁን እንጂ አብዛኞቹ ሀገራት ይህንን የፕሬዝዳንቱን ታሪፍ ሲቃወሙ ቆይተዋል።
ከአውሮፓ ሀገራት በሚገቡ ሁሉም አይነት ምርቶች ላይ የ50% ታሪፍ እንዲጣልም ፕሬዝዳንቱ ምክረ ሀሳብ አቅርበው ነበር። ይህም በአሜሪካና በአውሮፓ መካከል የሚካሄደውን የንግድ ጦርነት እየተባባሰ መምጣቱን የሚያሳይ መሆኑን ሲነገርለት ቆይቷል። 27 አባል ሀገራትን ያቀፈው የአውሮፓ ህብረትን ጨምሮ ጃፓን፣ ፊሊፒንስ፣ ቪየትናምና ሌሎች ሀገራት ታሪፉ ተጥሎባቸው ሰንብተዋል። የአፍሪካ ሀገራትም የዚህ ታሪፍ አካል መሆናቸው የወጣው ዝርዝር ያሳያል። ከሰሞኑ ፕሬዝዳንት ትራምፕ በስኮትላንድ በነበራቸው የ5 ቀን ቆይታ ያሻቸውን ያገኙ ይመስላሉ። በፕሬዝዳንት ዶናልድ ትራምፕና በአውሮፓ ህብረት ኮሚሽን ፕሬዝዳንት ቮን ዴር ሌየን መካከል ድርድር ተደርጓል። በድርድሩም አውሮፓና አሜሪካ ታሪካዊ የተባለለትን የንግድ ስምምነት አድርገዋል። በድርድሩ በሁለቱ ታላላቅ የኢኮኖሚ አጋሮች መካከል ለወራት የዘለቀውን አለመግባባት በማቆም የንግድ ስምምነት ማዕቀፍ ላይ ደርሰዋል። የትራምፕ አስተዳደር በአውሮፓ ላይ በቅድሚያ 20% ታሪፍ መጣሉን ተከትሎ በሁለቱ መካከል ውይይት በመጀመሩ ታሪፉ 10% ላይ እንዲቆይ ተደርጎ እንደነበር የሚታወስ ሲሆን፣ በአሁኑ ዙር ስምምነት ግን ዘላቂ እንደሚሆን በውይይታቸው ማብቂያ ላይ አስታውቀዋል። ስምምነቱ የአውሮፓ ህብረት ምርቶች ላይ 15% ታሪፍ ላይ የጸና ሲሆን፣ ትራምፕ አስቀድመው ከጣሉት የ30% ታሪፍ በግማሽ ልዩነት አለው። ከዚህ በተጨማሪ በአንዳንድ ምርቶች ላይ 0% ቀረጥ እንዲያስገቡ ተነጋግረዋል። ትራምፕ የአውሮፓ ህብረት የአሜሪካን የጦር መሳሪያ ጨምሮ ሌሎች መዋለ ነዋዮች ላይ ከ600 ቢሊዮን ዶላር ወደ 750 ቢሊዮን ዶላር ከፍ በማድረግ ፈሰስ እንዲያደርጉ አሳስበዋል። ይሁን እንጂ ትራምፕ ከአውሮፓ ህብረት ጋር ባደረገው ስምምነት ድል ቢቀዳጅም የዋጋ ግሽበት በአሜሪካውያን ሸማቾች ዘንድ ሊገጥም እንደሚችል ተነግሯል። ምንም እንኳን ታሪፉ ኢኮኖሚውን የሚጎዳ ባይሆንም ለመኪና፣ ለምግብና ለተለያዩ ዕቃዎች ከፍ ያለ ዋጋ አሜሪካውያንን ሊያስከፍል እንደሚችልም ሲኤንኤን ጠቁሟል። ቮንዴር ሌየን በስምምነቱ መግለጫ የተቸገርነው በታሪፉ ሳይሆን ተገማች ባለመሆኑ ነበር። አሁን ግን የተረጋጋና ተገማች የንግድ ግንኙነት ስለመሰረትን ለኩባንያዎቻችን ትልቅ እፎይታ ሰጥቷል ብለዋል። አክለውም ፕሬዚዳንት ትራምፕን አመስግነዋል። ስምምነቱ በ15% ታሪፍ ይደግ እንጂ ዶናልድ ትራምፕ በዓለም አቀፍ ደረጃ በአልሙኒየምና በአረብ ብረት ላይ የጣሉትን የ50% ታሪፍ ተግባራዊነት እንደሚያስቀጥሉ ተናግረዋል። አሜሪካና የአውሮፓ ህብረት 44% ወይም አንድ ሶስተኛውን የዓለም ዓመታዊ ምርት የሚሸፍኑ ሲሆን ከ1.7 ትሪሊየን በላይ ዓመታዊ የንግድ ግንኙነት አላቸው። ይህም በዓለም ግዙፉ የንግድ አጋር ያደርጋቸዋል። በ2024 በሁለቱ መካከል በነበረው የሸቀጣሸቀጥ ንግድ ልውውጥ 976 ቢሊዮን ገደማ ሆኖ ተመዝግቧል። አሜሪካ ወደ አውሮፓ ህብረት 606 ቢሊዮን ዶላር የሚያወጡ እቃዎችን ያስመጣች ሲሆን 370 ቢሊዮን ዶላር የሚያወጡ እቃዎችን ደግሞ ልካለች። በአሁኑ ስምምነት አውሮፕላንና የአውሮፕላን ክፍሎች፣ የግብርና ምርቶችና የተወሰኑ ኬሚካሎች ምንም አይነት ታሪፍ እንዳልተጣለባቸውና በቀጣይ ይፋ እንደሚደረጉ ተገልጿል። በስምምነቱ አሜሪካ በርካታ ጥቅማ ጥቅሞችን የምታገኝ ሲሆን የአውሮፓ ህብረት ግን የሚያገኘው ጥቅም የጎላ አለመሆኑን ቢቢሲ በዘገባው አመላክቷል።
በተለያዩ ክልል ነዋሪዎች መካከል የሚደረግ ክርክር አልፎ አልፎ ይፈጠራል። በመሰል ሁኔታዎች ውስጥ ዜጎች በፍርድ ቤት ላይ ያላቸው እምነት እንዳይሸረሸር ጉዳዩ በውክልና ለፌዴራል ፍርድ ቤት ይሰጣል። የዛሬው ከተጠበቃው ጋር ጥንቅራችን ትኩረትም ይህ ጉዳይ ነው። ተከታትለን እንመለስ።
በተለያዩ የክልል ነዋሪዎች መካከል ስለሚደረግ ክርክር ገነ ከመረጃ ላካፍላችሁ። ጤና ይስጥልኝ። ጠበቃ እንዳርጌ ካሴ ነኝ። የንግድ ግንኙነት የበለጠ እያደገ ሲሄድ በዛው ልክ አለመግባባት ሊፈጠር ስለሚችል በተለያዩ የክልል ነዋሪዎች መካከል የፍርድ ቤት ክርክር መኖሩ አይቀርም አለም። መደበኛ ነዋሪነታቸው በተለያዩ ክልሎች በክልልና በአዲስ አበባ ከተማ፣ በክልልና በድሬዳዋ ከተማ፣ በአዲስ አበባና በድሬዳዋ ከተማ ውስጥ በሆኑ ሰዎች መካከል የሚነሱ ጉዳዮች የፌዴራል ፍርድ ቤቶች ፍትሐ ብሔራዊ የዳኝነት ስልጣን ነው። በሕገ መንግስቱ እንደተመለከተው የክልል ከፍተኛ ፍርድ ቤት በክልሉ ከሚኖረው የዳኝነት ስልጣን በተጨማሪ የፌዴራል የመጀመሪያ ደረጃ ፍርድ ቤት የዳኝነት ስልጣን እንዳለውና የክልል ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የዳኝነት ስልጣን እንዳለው ተመልክቷል። በዚህ መሰረት በተለያዩ ክልል ነዋሪዎች መካከል የሚነሳውን ክርክር የስረ ነገር ስልጣን እንደተጠበቀ ሆኖ የክልል ከፍተኛና ጠቅላይ ፍርድ ቤት በውክልና ስልጣናቸው ተቀብለው የሚያስተናግዱት ይሆናል። የተለያዩ የክልል ነዋሪዎች ክርክር በውክልና ለክልል ከፍተኛና ጠቅላይ ፍርድ ቤት ባይሰጥ ኖሮ በተለያዩ የክልል ነዋሪዎች መካከል የሚደረገው የፍትሐ ብሔር ክርክር ወደ ፌዴራል ፍርድ ቤቶች ስለሚመጣ ፈርጀ ብዙ ኪሳራ ያስከትል ነበር። ከዚህ ላይ አብሮ መነሳት ያለበት ጥያቄ በተለያዩ የክልል ነዋሪዎች መካከል የሚነሳውን ክርክር በውክልና ለምን ለፌዴራል ፍርድ ቤት መስጠት አስፈላጊ የሚለውን ስንመለከት በሁለት ወይም በሶስት ክልሎች ውስጥ በሚኖሩ ተከራካሪዎች መካከል የሚፈጠረውን አለመግባባት የፌዴራል ፍርድ ቤቶች ተቀብለው እንዲያከራክሩ የሚደረገው ፍርድ ቤቶቹ ገለልተኛ ይሆናሉ ተብለው ከመጠበቃቸው የተነሳ ከአካባቢያዊ አድሎ ነፃ ሆነው ተከራካሪ ወገኖች በዳኝነት ስርዓቱ ላይ እምነት እንዲኖራቸው ማስቻል ነው። ከሳሽ ክሱን የክስ ምክንያት በሆነው የማይንቀሳቀስ ንብረት በሚገኝበት ቦታና ወይም ተከሳሽ በሚኖርበት ቦታ እንዲያቀርብ ቢደረግ የቋንቋ ችግር የመኖሩ ጉዳይ አንድ ነገር ሆኖ ክሱን የሚቀበለው ፍርድ ቤት ለከሳሽ ባይተዋር፣ ለተከሳሽ ደግሞ የተላመደ ስለሚሆን በፍርድ ቤቱ ላይ መተማመን ላይኖር ይችል ይሆናል። በአጠቃላይ ያለውት ክርክር ከሌላ ክልል ነዋሪ ጋር ከሆነ ጉዳዩ የሚቀርበው ተከሳሽ በሚኖሩበት አካባቢ ለሚገኘው ከፍተኛ ፍርድ ቤት ወይም ጠቅላይ ፍርድ ቤት መሆኑን መገንዘብና ማማከር ይጠይቃል። አመሰግናለሁ።